ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ሬዲዮ ሞዲ በዛሬ ዝግጅቱ አንድ እንግዳ ጋብዟል። እንግዳችንም በኢትዮጵያ የእስራኤል አምባሳደር ከሆኑት ከአቶ አለልኝ አድማሱ ጋር የስልክ ውይይት አድርጓል። ውይይታችንን በቀጥታ ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ በአክብሮት ጋብዛችሁ ከሬዲዮ ሞዲ ዳዊት ጀግኔ ነኝ። አንድ ሙዚቃ አስደምጠናችሁ እንመለሳለን። አብራችሁን ቆዩ።
ነይነይ ሰናድሬ፣ ነይነይ ሰናድሬ፣ ተብከነከንኩልሽ ብቻ በማደሬ፣ ነይነይ ሰመመን፣ ነይነይ ሰናድሬ፣ ነይነይ ሰናድሬ፣ ነይነይ ሰናድሬ፣ ተብከነከንኩልሽ ብቻ በማደሬ፣ ነይነይ ሰመመኔ። ማርዬ ገላ የሚቀናሽ ቁጣ፣ ማርዬ ገላ እንደ ዱር አንበሳ፣ ማርዬ ገላ ምነው አሳሳሽው፣ ማርዬ ገላ የመውደድን ማታ፣ ማርዬ ገላ ጎፍረሽ ጎፍ፣ ማርዬ ገላ እዳሪው ልቤን፣ ማርዬ ገላ ጾም አዳሪ ያረግሽው፣ ማርዬ ገላ የማይችለውን ወይዳ መውደድሽ ዱብዳ እንግዳ ፍቅርሽ ሆነኝ ዕዳ፣ ስልምልም ያደርገኝ ጀመረ በቀረ ፍቅሯ እንደመረረ። በሜሎን አይቼ ሳልጠግባት በፍርሃት ቀረሁኝ ሳላያት። አይኔ ሸጋ ልጅ ማመኔ መናኔ ስላመድ ጎኔ። ዘምቶ መውደድሽ ሆዴ ገብቶ ቀረ ከልቤ ጓዳ ዘምቶ፣ ቻልኩት አይችለው የለ ሆዴ እንግዳ ፍቅርሽ የለው ዘዴ። ኦሆ ዘምቶ መውደድሽ ሆዴ ገብቶ ቀረ ከልቤ ጓዳ ደርቶ፣ ቻልኩት አይችለው የለ ሆዴ እንግዳ ፍቅርሽ የለው ዘዴ። ነይነይ ሰናድሬ፣ ነይነይ ሰናድሬ፣ ነይነይ ሰናድሬ፣ ተብከነከንኩልሽ ብቻ በማደሬ፣ ነይነይ ሰመመኔ፣ ነይነይ ሰናድሬ፣ ነይነይ ሰናድሬ፣ ነይነይ ሰናድሬ፣ ተብከነከንኩልሽ ብቻ በማደሬ፣ ነይነይ ሰመመኔ። ማርዬ ገላ ውሳኔሽ ጥብቅ ነው። ማርዬ ገላ ጥቅሙን የጠበቀ፣ ማርዬ ገላ ለራሱ ሲያድር፣ ማርዬ ገላ እትየለቀ፣ ማርዬ ገላ እንዴት ችዬ ልደር፣ ማርዬ ገላ መውደድሽ በረታ፣ ማርዬ ገላ ሁሉም ጉልበት አለው፣ ማርዬ ገላ ያሸነፈ ለታ። አካሌ ያዥኝ እንደመሌ ምናኔ ሳይላመድ ጎኔ፣ ወይ ጣጣ መውደድ ሰው ሲቀጣ አያድርስ እያደሩ ማነስ፣ ስልምልም ያደርገኝ ጀመረ በቀረ ፍቅሯ እንዳመረረ። በሜሎን አይቼ ሳልቀርባት በፍርሃት ቀረሁኝ ሳላያት። ምነው ወይም ካልሆነ ይቅር እንዲህ ከሆነ ያንቺ ፍቅር፣ ድሮስ ያልተላመዱት ዕዳ እንደሆን ይቅር ሁሌ ባዳ።
ገብቶ ቀረ ከልቤ ጓዳ ደርሶ፣ ቻልኩት አይችለው የለ ሆዴ፣ እንግዳ ፍቅርሽ የለው ዘዴ። ኦሆ።
ውድ ታዳሚያን፣ በመከታተል ላይ የምትገኙት ከመካከለኛው ምስራቅ ባህረ ሰላጤ የሚሰራጨውን የሬዲዮ ሞዲ ድምፅ ሲሆን ከዚህ በላይ ባደመጣችሁት ሙዚቃ ዘና ፈታ እንዳላችሁ ባለሙሉ ተስፋ ነን። ያደመጥነው ቆየት ያለ ዜማ ሲሆን የተወዳጁ አስናቀው ገብረየስ ዜማ ነበር። ልጁን የተጫወተው ቢንያሚን አስናቀው ይባላል። በአዲስ ቅንብር ነው ያዜመው። እንግዲህ ድምፅ ወይም ደግሞ እንጉርጉሮ ከቤተሰብ ወይም ከአባት ይወረሳል ማለት ይቻላል። አስናቀው ገብረየስ በዚህ ሁኔታ ነበር ያዜመው። የአባቱ እንጉርጉሮ ድምፅ ቅላጼ ልጁ ላይ ቢንያሚን ላይ ይታያልና በግሩም ሁኔታ በአዲስ ቅንብር ነው ያዜመልን። ቢንያምን እናመሰግናለን። አሁን በቀጥታ ወደ ውይይቱ እናልፋለን። አብራችሁን ቆዩ። ከዝግጅቱ ጋር አብሬያችሁ ምዘልቀው ዳዊት ጀግኔ ነኝ። መልካም ቆይታ በያላችሁበት።
ጤና ይስጥልኝ ክቡር አምባሳደር አለልኝ። በቅድሚያ የእስራኤል አምባሳደር ሆነው በኢትዮጵያ ስለተመረጡ እንኳን ደስ አለዎት እላለሁ። ባለፈው ማርች ወር ላይ ነው እንግዲህ ወደዚህ ስራ የገቡት። ኢትዮጵያ የነበረው አቀባበል እንዴት ነበር? እስራኤልን ወክለው ወደ ኢትዮጵያ ሲሄዱ ምን ተሰማዎት?
ጤና ይስጥልኝ የተከበርከው አቶ ዳዊት ጀግኔ፣ እንደምን አደርክ፣ እንደምን አለህ? እንዲሁም ለአንተ ተከታዮች በሙሉ ሰላምታ ይድረስ እያልኩኝ ወደ ጥያቄህ ስመለስ የኢትዮጵያ መንግስት ከፍተኛ አቀባበል ነው ያደረጉልኝ። በጣም ደስ በሚል ሁኔታ፣ ባልጠበቅኩት ሁኔታ ከኤርፖርት ጀምሮ ቦታው ከስፍራው እስከ ተቀመጥኩበት ድረስ ከፍተኛ አቀባበል ነው የተደረገልኝ። ከዛም ብዙ መንግስት መስሪያ ቤቶች ባለስልጣናት ጋር ተገናኝተን ተነጋግረናል። እኔ በጣም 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 ትልቅ ለአንድ ሰው ልጅ ደስታ ከሚባለው ነገር የደረሰኝ የዚህ የስራ እድል ጉዳይ ነው። ወደ ኢትዮጵያ አምባሳደር ሆኜ ስገባ እኔ ከኢትዮጵያ ተወልጄ አድጌ በባህሏን ቋንቋዋን በማውቃት ሀገር፣ ትውልድ ሀገሬ የእስራኤል መንግስት ይህንን እድል ሰጥቶ ወደ ኢትዮጵያ ሁለቱን ሀገር እንዳገለግል ስመጣ የተሰማኝ ስሜት ይሄ ነው አይባልም። አቀባበሉም በጣም በጣም ግሩም የሆነ የሚያስደስት፣ እኔ ከጠበቅኩት በላይ የሆነ አቀባበል የኢትዮጵያ መንግስት ያደረገልኝ።
መልካም፣ እንግዲህ አሁን በቅርቡ የባለፈው ሐሙስ ዕለት ነው እስራኤል ከአፍሪካ ህብረት ጋር የተቋም ግንኙነት ጀምራለች። ውሉንም በተመለከተ እርስዎ የአምባሳደሩ ሹም ሆነው ተመርጠዋል። በዚህም እንኳን ደስ አሎት። ከአፍሪካ ጋር እስራኤል ያላት ግንኙነት ከ2002 ዓመተ ምህረት በኋላ ይሄ ለመጀመሪያ ጊዜ ነው። ከነ ሱዳን፣ ከነ ቻድ፣ ከነ ጊኒ ከመሳሰሉት ሀገሮች ጋር ዲፕሎማሲያዊ ግንኙነት እንዳላት ይታወቃል። የአሁኑን ለየት የሚያደርገው ምንድን ነው? ከሌላው የአፍሪካ ሀገሮች ጋር ካላት ግንኙነት ኢትዮጵያንም ጨምሮ።
በቅድሚያ አመሰግናለሁ። ከመጣው ጊዜ ጀምሮ የሰራ ነው ከግብ የደረሰው እስራኤል የአፍሪካ አንድነት ማህበር ከዛ ውስጥ የመግባቷ ነው። ሁላችንም እንደምናውቀው ብዙ ጊዜ ከዛ እንድትርቅ ተደርጎ ነበረ እና ብዙ የተለያዩ ጥቅም ያላቸው እስራኤልን የሚቃወሙ ሀገራት ከአፍሪካ ጋር ገብታ ከአፍሪካ ማህበር ጋር በመሆን ብዙ እንዳትሰራ ማዕቀብ በማድረግ ብዙ ታግለው ነበረ። ይህም ማዕቀብ በአንድ በኩል አንዳንዶቹ እስራኤል ችሎታ አላት፣ ቴክኖሎጂ አላት በሚል በተለያየ ውስጣዊ እና ውጫዊ ግልጽና ድብቅ በሆኑ ሚስጥሮች ከአፍሪካ ማህበር ብዙ ጊዜ ተገላ ቆይታለች። እንደሚታወቀው እስራኤል ከአፍሪካ ጎረቤት ሀገር ናት። ከግብፅ ቀጥላ የምትገኝ ናተኝ። በ geographically ብዙ ግንኙነት ያላት፣ ትልቅ የሆነ ከአፍሪካ ጋር ግንኙነት ያላት፣ በታሪክ በተለይ ከኢትዮጵያ ጋር፣ እንደገናም የአፍሪካ ይሁዲዎች በሞሮኮ፣ በቱኒዝ፣ አልጀር፣ ሊቢያ፣ ግብጽ፣ ኢትዮጵያ የኢትዮጵያ ይሁዲዎች ብዙ ግንኙነት ያለን በታሪክ ሲሆን ነገር ግን በተለያየ ምክንያት ተገላ ትኖር ነበር። ነገር ግን አንዱ mission የተሰጠኝ የዚህ ኢትዮጵያን እስራኤልን ከአፍሪካ ህብረት ማስገባት ስለሆነ በዚህ ከፍተኛ ጥረት በማድረግ ባለፈው ሳምንት ይህን ድል ተጎናጽፈን በዚሁ አጋጣሚ ለጠቅላላው ለእስራኤል ወዳጆች፣ ለእስራኤልም ህዝብ በሙሉ፣ ለመላው ለእስራኤል ደጋፊ በሙሉ እንኳን ደስ አላችሁ ለማለት እወዳለሁ።
ይሄ የአፍሪካ የአንድነት ማህበር ወይም ደግሞ ተቋም አብዛኛው ትኩረት ሰጥቶ የሚሰራበት ምን ምን ጉዳዮችን በተመለከተ ነው?
የአፍሪካ ማህበር 55 የአፍሪካ ሀገሮች አባላት ያሉበት፣ ከዛ ደግሞ 115 የዓለም ሀገራት አባላት ያሉበት ድርጅት ነው። በጣም ትልቅ ድርጅት ነው። እንዲያውም እንደሚመስለኝ ከተባበሩት የዓለም ማህበራት ሁለተኛ ቀጥሎ ሳይሆን አይቀርም። በጣም ትልቅ የሆነ ማህበር ነው። በዚህ ውስጥ ብዙ ሀገሮች አሁን እንዳልኩ የሚሳተፉበት፣ ብዙ በዓለም ላሉት የህብረተሰባችን ሁኔታ የሚነጋገሩበት፣ ውሳኔ የሚያሳልፉበት፣ በተለይ የአፍሪካን የፖለቲካ፣ የማህበራዊ ኑሮ፣ የሰብአዊ የሚነጋገሩበት፣ እንደገናም ከዛም አልፎ በዓለም ደረጃ የሚነጋገሩበት ማህበር ስለሆነ የዓለም ሀገራት የሚሳተፉበት መድረክ ነው።
መልካም። እንግዲህ ከዚህ ጋር በማያያዝ ግዙፉ የኢትዮጵያ የህዳሴ ግድብን በተመለከተ እስራኤል ጥሩ እይታ አላት። ለሚመጣው ችግርና ማንኛውም ነገር ተገን እንደምትሰጥ በመገናኛ ዘዴዎችም በውጭ ዓለም በምዕራባውያኖችም እየተነገረ ነው። እዚህ ላይ ግብጽ ደግሞ ትንሽ ያስቆጣት ይመስላል። እስራኤል ለኢትዮጵያ ተገን ሰጥታ የህዳሴው ግድብን ለመከላከል አቋምና ውል እንደተፈራረሙ ደርሼበታለሁ የምትለው በዚህ ጉዳይ ላይ የኢትዮጵያ አምባሳደር ሆነው ተሹመው ኢትዮጵያ ሲሄዱ ከተለያዩ የኢትዮጵያ ባለስልጣን ጋር የህዳሴውን ግድብ በተመለከተ ተገናኝተው ለመወያየት እድል ገጥሞታል?
እኔ ያው የስራዬ ዘርፍ ኢትዮጵያ ብቀመጥ የኢትዮጵያ አምባሳደር ነኝ። የቻድ፣ የብሩንዲ፣ አሁን ደግሞ የተባበሩት የአፍሪካ ማህበር አምባሳደር ነኝ። ላነሳው ጥያቄ ኢትዮጵያ እንደሚታወቀው በጣም ጠንካራ፣ ከአፍሪካ ሀገራት ጠንካራ ሀገር፣ እንዲያውም በታሪክ የሚዘከርላት፣ ማንኛውም ሀገር ያልደፈራት ጠንካራ ሀገር ከአፍሪካ አንደኛዋ እሷ ናት። በሁለተኛ ደረጃ ኢትዮጵያ የዚህን የአፍሪካን ማህበር የመሰረተችው ኢትዮጵያ ናት። ኢትዮጵያ ለአፍሪካ ከቅኝ ግዛት ወደ ነጻነት ያወጣች የአፍሪካን ብዙ ሀገራት ናት። ይሄ ደግሞ የ55ቱ ሀገራት የአፍሪካ ሀገር ከአዲስ አበባ ከኢትዮጵያ ዋና ከተማ የሚገኝ ሁና ይህን ላይ የምታስተናግድ ትልቅ ሀገር ናት። በእርግጥ ይህንን በተመለከተ፣ የአባይን ግድብ በተመለከተ የሶስቱ ሀገር ውይይት አለ። ኢትዮጵያ ትልቅ ሀገር እንደመሆኗ መጠን ብዙ የአፍሪካን ሀገር የምታስታርቅ፣ የምታስማማ ልምድ ያላት ስለሆነች ኢትዮጵያ ባላት ኃይል ከእነዚህ ጎረቤት ሀገሮች ጋር በስምምነት ያለውን የአባይን ግድብ በተመለከተ ሶስቱ ሀገሮች በመነጋገር የሚፈቱት ነው። ለዚህም ኢትዮጵያ ልምድ ተሞክሮ ያላት ሀገር ስለሆነች ይህንን ያው እስራኤልም የምታስበው እነሱ እርስ በርሳቸው በመነጋገር በአንድ ጠረጴዛ በመቀመጥ የሚፈቱት ስለሆነ እስራኤል ከዚህ ውስጥ ምንም አይነት ጣልቃ አትገባም። ኢትዮጵያም ደግሞ በዚህ ውስጥ እንዲገቡባት ስለማትፈልግ ሌሎችም ሀገሮችም ቢሆን፣ ስለዚህ እስራኤል ከዚህ ምንም አይነት እጅ የላትም። እንዳልኩት ሶስቱም ሀገራት እኛ ምንመኘው፣ እስራኤል የምትመኘው በጋራ እንዲፈቱት፣ እስራኤል የምታምነው በሰላም በአንድነት ተባብሮ መኖር በጉርብትና ስለሆነ ይህንንም ኢትዮጵያ ብዙውን ጊዜ የምትሰራው ከጎረቤት ሀገር ካላት ጋር በሰላም ለመኖር ስለምትጥር ስለምትሰራ ምኞታችንም የእስራኤል ምኞት በዚሁ መልኩ ነው። የተረጋጋና የአፍሪካ ቀጠና ተረጋግቶ ህዝቡን በሰላም እንዲኖር ያላት የእስራኤል ምኞት ይሄ ነው።
ከዚህ ጋር በማያያዝ ደግሞ በአሁኑ ሰዓት እስራኤል አዲስ ጠቅላይ ሚኒስቴር ሹማለች። ናፍታሊ ቤኔት ናቸው አገሪቱን በማስተዳደር ያሉት። የውጭ ጉዳይ ሚኒስቴሩም እንዲሁ ያይር ላፒድ አሁን የአፍሪካ አንድነት ወይም ማህበር ጋር የተደረሰው ስምምነት ደስተኛ እንደሆኑ ነው የሚነገረው። ይህንን በማያያዝ ኢትዮጵያ ስላሉት ቤተ እስራኤሎችም ላነሳ እወዳለሁኝ። በአሁኑ ሰዓት ያለው መንግስት፣ የእስራኤል መንግስት ኢትዮጵያ ባሉት ቤተ እስራኤሎች ጉዳይ ላይ ምን አመለካከት አለው? ምናልባት እርስዎ ያነሱት ሀሳብ እና ውይይት ካለ ለአድማጮች ግልጽ ቢያደርጉ።
አዎ፣ እንግዲህ የእስራኤል ፖሊሲ ምንም መንግስት ሰዎቹ ቢለዋወጡም ያለው መንግስት ወይም ሰዎቹ ጠቅላይ ሚኒስትሩ ሌላ፣ ውጭ ጉዳይ ሚኒስትሩ ሌላም ቢሆኑ የእስራኤል ፖሊሲ ሁልጊዜም ቢሆን ጠንካራ፣ ዲሞክራሲው የጠነከረ ነው። እስራኤል ህዝቦቿን በዓለም ያሉትን ወደ እስራኤል ሀገር እንዲገቡ ሁልጊዜም ከምን ጊዜውም በበለጠ ብዙ ጊዜ እየሰራች ነው የምትገኘው። በዓለም ያው ሁላችንም እንደምናውቀው በዓለም ያሉትን ይሁዲዎች ማለት ነው፣ አጠቃላይ የኢትዮጵያን ይሁዲዎችን በተመለከተ። ስለዚህ የኢትዮጵያ የእስራኤል ፖሊሲ ያላተኝ በፖሊሲው መሰረት መንግስት በሚያዘን መሰረት እኛ አስፈላጊውን ከዚህ ስራ እንሰራለን ማለት ነው። ያው ፖሊሲው እንዳልኩተኝ ጠቅለል ባለ መልኩ የዓለም ይሁዳውያን ወደ እስራኤል እንዲመጡ የእስራኤል መንግስት ፖሊሲ ስለሆነ ይህንን በተመለከተም ኢትዮጵያ ያሉት ወገኖቻችንም በዚሁ መልኩ እንደሚገቡና እንደሚመለሱ ወደ ቅድስት ሀገር ይሄ ነው የእስራኤል ፖሊሲ።
የእስራኤል መንግስት ብዙ ትኩረት የሚሰጥበት አይመስለኝም። ኢትዮጵያ ስላሉ ቤተ እስራኤሎች በአሁኑ ሰዓት እንደውም በከባድ ሁኔታ ላይ ነው የሚገኙት። በሕክምናም በኩል ያው ኮቪድ-19ም አሁን መላ ኢትዮጵያን በጣም እያሰቃየ ይገኛል። ክትባትም ውስን ሰዎች ናቸው እየተሰጣቸው ያሉት። ያው ከአቅመ ደካሞች እስከ ባለስልጣኖች እና የሕክምና ባለሙያዎች ድረስ ክትባቱ እየተሰጠ ነው። እርስዎ አምባሳደሩ ነው ከተሾሙ በኋላ ቤተ እስራኤሎች ያሉበትን አካባቢ ሄደው ለመጎብኘትና ችግራቸውን ለመስማት ለመረዳት እድል ገጥሞታል ወይስ ለወደፊቱ ፕሮግራም አሉት?
አዎ፣ እንግዲህ የእኛ ስራችን እዚህ የእስራኤል ኤምባሲ ከዚህ ከኢትዮጵያ የምንገኘው ብዙ ስራዎች አሉን። ይህንን ያው ጎን በጎን በማድረግ ብዙ የተለያዩ ከተለያዩ ቦታዎች የህብረተሰቡ ተወካይ የሆኑትኝ በመምጣት እየተነጋገርን ብዙዎችን እያነጋገርናቸው ነው። የእኛ የእስራኤል ኤምባሲ ኢትዮጵያ ያለው ለማንኛውም ህብረተሰባችን ክፍትና እኛ በሰላም እጃችን ከፍተን ነው የምንቀበላቸው። አሁንም ብዙ ስብሰባዎች ላይ ያው የስራ ብዛት በጫና አለ። ነገር ግን ብዙዎችን እየተገናኘን እያነጋገርናቸው ይህንንም ደግሞ የምንገናኘውን ሪፖርት ለመንግስት ለበላይ አካል ለእስራኤል እያስተላለፍን እንገኛለን።
እስራኤል አምባሳደር ሆኖ በኢትዮጵያ ከተሾሙ በኋላ ቅድመ መርሃ ግብሮች አሉ ለወደፊቱ የሚሰሩት። ያው እንግዲህ እስከ 4 ዓመት እስከ 5 ዓመት ባለው ጊዜ ውስጥ በዚህ የስራ ድርሻ በአምባሳደርነት አንገብጋቢና ቅድሚያ ሊሰጣቸው የሚገቡ መርሃ ግብሮች አሉ ካሉ እስቲ በትንሹ ቢጠቅሱልኝ።
እንግዲህ እንደ ምሳሌ ልጠቅስ መወደው ለአንተም እንደዚሁም ለተከታዮች እስራኤል ያው እንደሚታወቀው ትልቅ ሀገር ናት። በቴክኖሎጂ የረቀቀች እስራኤል ብዙ ስራ ብዙ በሁለቱ ሀገር በታሪክ ብዙ ተሳስረው ብዙ ሺህ ዘመን የነበሩ ሀገሮች ስለሆኑ ብዙ መስራት የምትችል በቴክኖሎጂው ኢትዮጵያን ማገዝ መርዳት የምትችል ሀገር ናት።
ኢትዮጵያም ደግሞ እንደ ስፋቷ እንዳላት የተፈጥሮ ሀብት ይህንን በማቀናጀት ብዙ መስራት ይገባናል፣ ይጠበቅብናል። ለዚህም ብዙ እየሰራን ነው። አንደኛ ህዝብ ከህዝብ ጋር ግንኙነት፣ ሁለተኛ መንግስት ከመንግስት ጋር በሚለው በከፍተኛ ሁኔታ እየሰራ እንገኛለን። አንድ ህዝብ ለህዝብ ከሚለው ለመጀመሪያ ጊዜ 30 ዓመት የሁለቱ ሀገር ግንኙነት ከተጀመረ ጀምሮ ለመጀመሪያ ጊዜ የኢትዮጵያ ብሔራዊ ቡድን የወጣቶች እስራኤል ሀገር ባለፈው ወር የወዳጅነት ጨዋታ አድርገው እኩል ለእኩል እንደተመለሱ እናንተም እንደምታውቁ ባለሙሉ ተስፋ ነኝ። ይህንንም እኛ ያዘጋጀነው ስለሆነ ለወደፊትም ደግሞ ብሔራዊ ቡድን የትልልቆቹ የሁለቱም ሀገር እንዲጫወቱ ስምምነት ተደርጓል። በዚህም ያው እንዳልነው የዚህ የኮቪዱ ችግር አለ። ይህንንም ደግሞ መፍትሄ በጋራ ሁለቱ ሀገር እየተነጋገርንበት ነው የኮቪዱ ሁኔታ። በዚህ መልኩ መንግስት ከመንግስት
እዚህ ላይ ላቋርጦትና ኮቪድ-19ን ስላነሱት በዛው አያይዤ ልጠይቆት ብዬ ነው። ኮቪድ-19 በአሁኑ ሰዓት በአዲስ አበባ እና በአካባቢዋ እንዲሁም በሌሎች ክፍለ ከተሞች ጥንቃቄው ምን ያህል ነው? ህዝቡ ማስክ ወይም ደግሞ ጭንብል በማድረግ ጥንቃቄ ይወስዳል ወይንስ በግዴለሽነት የመጣ ይምጣ የሚል ነገር ያዩት ነገር አለ? ከተማዋን ተዘዋውረው አይተው ይሆናል ብዬ አስባለሁ።
አዎ፣ እንግዲህ እንደሚወራው አይደለም፣ እንደሚወራው አይደለም፣ ደህና ነው። እንዳሉት ያው ቅድም እርስዎ እንዳሉት ምንድን ነው፣ በተለይ መጀመሪያ ከእስራኤልም ሀገር መጀመሪያ የዚህ ቫክሲኑ ወይም ደግሞ ክትባቱ ሲገባ መጀመሪያ የወሰዱትኝ በተለይ ከብዙ ከህብረተሰቡ ጋር የሚገናኙ የመንግስት አካላት፣ የጤና ጥበቃ ሰራተኞች፣ ምክንያቱም እነሱ ለብዙ ተጋላጭ ስለሆኑ ያለውን የመጀመሪያውን የተጠቀሙት እስራኤል ሀገር እንደዚህ ነው። ከዚህም ደግሞ ልክ በዛ መልኩ ነው። በእርግጥ እስራኤልና ኢትዮጵያ በህዝብም በስፋትም ማወዳደር አይቻልም። ነገር ግን ያለው ፖሊሲ ልክ እስራኤል ሀገር እንደሚደረገው እንደዛ አይነት ፖሊሲ ነው። በጣም ጥሩ ነው። ህዝቡም ጥንቃቄ ያደርጋል። ማስክም እያደረገ ነው የሚሄደው። እግዚአብሔርም ደግሞ ከዚህ ጋር አለበት። እኛም ደግሞ ይሄንን ለኢትዮጵያ የሚዳረስበትን የ vaccination ጉዳይ በመንግስት ከመንግስት እየተነጋገርንበት እንገናኝ አለን። በእርግጥ የበለጠ ደግሞ ተጨባጭ ሆኖ በሚቀርብ ጊዜ ለህብረተሰቡ ማስረዳት እንችላለን በዚህ መልኩ።
መልካም፣ እንግዲህ ለማጠቃለያ ያህል ክቡር አምባሳደር፣ በአሁኑ ሰዓት የኢትዮጵያ የሰላም ሁኔታ በአባይ ግድብ ወይም ህዳሴ ግድብ ዙሪያ ምን ያህል እንቅስቃሴ አለ? ለአድማጮች አጠር ባለመልኩ የሚያስተላልፉት መልእክት ካለ።
እንግዲህ ይህንን የሚያውቁት ያው የኢትዮጵያ መንግስት ነው እንጂ እኛ፣ ስለዚህ እኔ እንደ እስራኤል አምባሳደር ብዙ ማውቀው የለም። ያው እንደናንተ በሚዲያ ከሚደርሰን በስተቀር ምንም ነገር ማውቀው የለም። ይህንን ጥያቄ ለኢትዮጵያ መንግስት ቢያቀርቡት በጣም ጥሩ ይሆናል ብዬ አስባለሁ።
ክቡር አምባሳደር፣ ከሬዲዮ ሞዲ ጋር ላደረጉት ቆይታ ከልብ አመሰግናለሁ። መልካም የስራ ዘመን እንዲሆንሎት በእኔና በአድማጮች ስም እመኛለሁ። መልካም ጊዜ፣ እግዜር ይስጥልኝ። አመሰግናለሁ።
እኔም አመሰግናለሁ። ሰላም ቆዩልኝ።
ክቡራትና ክቡራን የሬዲዮ ሞዲ ታዳሚያን፣ ከዚህ በላይ ያደመጣችሁት በኢትዮጵያ የእስራኤል አምባሳደር ሆነው ከተሾሙት ጋር ያደረግነው ቆይታ ነበር። በውይይቱ ጥሩ ትምህርት እንዳገኛችሁ ባለሙሉ ተስፋ ነን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ በያላችሁበት ጤና ይስጥልኝ። ከዝግጅቱ ጋር አብሬያችሁ ቆየሁትም ዳዊት ጀግኔ ነኝ።
Ati salala teessee na yaadda, ani salala ta'ee si yaada. Ati salala teessee na yaadda, ani salala ta'ee si yaada. Obsi wal arguu jirra shaggeetoo, Ammasituu salaamata jaalala dhugaa mi'ooftu kan wajjin abuuqqannee eegatamiin taaya caaltu fageenyaan na dhoowwe. Anaaf cali kan gargaar nu baase, inni salaalu mimmaan lolaase. Anaaf cali kan gargaar nu baase, inni sargu mimmaan nu raase. Obsi wal arguu jirra shaggeetoo, hammasituu salaamata jaalala dhugaa mi'ooftu kan wajjin abuuqqannee eegatamiin taaya caaltu fageenyaan na dhoowwe. Ansi dhabnaan qalbiin koo hiyyoomte, waan arguun olli lubbuun jiraatte. Ansi dhabnaan qalbiin koo hiyyoomte, waan arguun olli lubbuun jiraatte. Obsi wal arguu jirra shaggeetoo, hammasituu salaamata jaalala dhugaa mi'ooftu kan wajjin abuuqqannee eegatamiin taaya caaltu fageenyaan na dhoowwe. Eegatamiin taaya caaltu fageenyaan na dhoowwe.